ስሙኝ፣ በጣም ትልቅ ጥያቄ ይዞ ጸሎት አላቋረጡም፣ ማጸለይም አላቋረጡም፣ መጸለይም አላቋረጡም። ረዥም ዘመናቶች እንደዚህ የሆኑ አረጁት፣ አረጀች፣ አረጀ። ጥያቄው መልስ ሳያገኝ ወራትና ዓመታቶች ተቆጠሩ። ኢየሱስ ጌታ ነው። ይህንን ያህል ዓመት ከቆየ በኋላ ዘካርያስን አንድ ቀን ዕጣ ደረሰው። ክብር ለኢየሱስ ይሁን። ለጥያቄው መልስ ይዞ መልአክ መጣ። ዛሬ ይህንን ድምፅ ለሚሰማ ሁሉ እናገራለሁ፣ እዚህ ላላችሁ እናገራለሁ። ጥያቄዎቻችሁ መልስ አግኝተዋል። ያገኛል ያልኩ አይደለም፣ አግኝቷል። ሃሌሉያ። ዘመናትን አስቆጥሮ ሊሆን ይችላል፣ ወራትን አስቆጥሮ ሊሆን ይችላል። እግዚአብሔር እንደዚህ እያለኝ ነው፣ ጥያቄዎቻችሁ መልስ አግኝተዋል። እየጸለያችሁ ትንቢት እየሰማችሁ ከጸሎት ጸሎት፣ ከቤተ ክርስቲያን ቤተ ክርስቲያን፣ ከአገልጋይ አገልጋይ እየቀየራችሁ እየሰማችሁ ቆይታችሁ ቢሆን መልስ የሚባለው ነገር በዛ ጉዳይ ላይ ያጣችሁ በሙሉ ዛሬ የእግዚአብሔር መንፈስ በአዳራሻሽ በአዳራሻክ መልስ ይዞ መጥቷል። የመጣው መልስ እንደዚህ ነው፣ የማይቀለበስ መልስ ይባላል። ባለመረዳት ባለመግባባት ምክንያት የማይቀለበስ መልስ ዛሬ መጥቷል። ሃሌሉያ። ዘካርያስ ዕጣን እያጠነ ቤተ መቅደስ ውስጥ ሳለ መልአክን አገኘው። ካገኘ በኋላ ማውራት ሲጀምር እንደዚህ አለ፣ ዘካርያስ ሆይ ጸሎት ምን ብሏል? ተሰምቷል አለው። ዘካርያስ ለመልአኩ እንደዚህ ብሎ መለሰ፣ እኔ አርጅቻለሁ፣ ሚስቴም አርጅታለች፣ ይሄ ነገር አይሆንም አለ። ኢየሱስ ጌታ ነው። መልአኩን መልሱ ይዘህ ሂድ ስለው መልአኩ እንደዚህ አለ፣ ይሄ የሚቀለበስ አይደለም፣ ከእግዚአብሔር ቢሮ ስለ አንተ መልስ ወጥቷል። ዛሬ ለአንዳንዶቻችሁ ረዥም ዓመት የቆየው ጉዳይ መልስ ወጥቷል። በኢየሱስ መልስ ወጥቷል። ዛሬ ከመልሶቻችሁ ጋር መገናኘት ይሆንላችሁ። ሃሌሉያ። ለእኔ ነው የሚል ሰው ሁሉ ይሆንለታል። እናንብበው ቁጥር 2 ጀምረን።
በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርኸው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ።
በቃ ቁጥር 5። እሺ።
በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነው ዘካርያስ የሚባል አንድ ካህን ነበር።
አንድ ካህን ነበር። ካህን ነው፣ አገልጋይ ነው። እሺ።
ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበር።
ስሙት። እሺ።
ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና።
ኤልሳቤጥ ምን ነበረች?
መካን ነበረች።
መካን ነበረች። በእግዚአብሔር ፊት ያለ ነቀፋ እየሄዱ ነበር፣ ያገለግሉ ነበር። ካህን ናቸው። ግን ኤልሳቤጥ የሚባል ሴት ልጅ የላትም። ኢየሱስ ጌታ ነው። ብዙ ሰው ጥያቄ አልተመለሰም ብሎ አገልግሎት ያቆማል። ሃሌሉያ። የሚያደርገው ነገር ሁሉ ያቆማል። እቺ ሴት እያገለገልኩ ልሙት፣ ይህ ሰው እያገለገልኩ ልሙት፣ እግዚአብሔር ፊት በታማኝነት በቅድስና እየሄድኩ ነገሮች ባይከናወንም እግዚአብሔር እኔን አንድ ቀን ያየኛል፣ ይመለክተኛል፣ መልስ ይሰጠኛል ብሎ የእግዚአብሔር ቀን እየጠበቀ ቆየ። ክብር ለኢየሱስ ይሁን። መካን ነበረች። እሺ።
ልጅ አልነበራቸውም።
ልጅ አልነበራቸው ለሁለቱም።
ሁለቱም በዕድሜያቸው አርጅተው ነበር።
ሁለቱም ደግሞ በዕድሜያቸው ምን ሆነዋል?
አርጅተው ነበር።
እሺ።
እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበረ። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው።
እሺ።
ዘካርያስም ባየው ጊዜ ደነገጠ፣
ዘካርያስን ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት።
ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ፣
መልአኩ እንደዚህ አለው፣ ስምን አስገባ።
ዘካርያስ ሆይ፣ ጸሎትህ ተሰምቶልሃልና አትፍራ።
ዘካርያስ ሆይ፣ ካሌብ ሆይ ጸሎትህ ተሰምቷልና አትፍራ።
ሚስትህ ኤልሳቤጥም ወንድ ልጅን ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ።
እሺ። ሃሌሉያ።
አሜን።
ዛሬ ለነገሮቻችሁ ስምም ይሰጣል።
አሜን።
ቀለል አድርጓ። ዛሬ በኢየሱስ ስም መልስ ይሰጣል። እየጸለያችሁ የቆያችሁ ጉዳይ ስለ ራእይ ከሆነ ዛሬ መልስ ይሰጣል።
አሜን፣ አሜን፣ አሜን። እስቲ መልስ ይሰጠዋል በሉ። ሃሌሉያ። እሺ።
ደስታና ተድላም ይሆንልሃል።
ሃሌሉያ።
አሜን።
ጭንቅ አይደለም ይሆንልህ፣ ደስታና ተድላ ይሆንልሃል አለው።
ይሆንልሃል።
እሺ።
በመወለዱም ብዙዎች ደስ ይላቸዋል።
ይሄ በመወለዱ ደግሞ አንድ ሰው አይደለም ብዙ ሰው ደስ ይላቸዋል።
በጌታ ፊት ታላቅ ይሆናልና።
የሚወለድ ነገር በሰፈር ብቻ አይደለም፣ በጌታ ፊትም ታላቅ ይሆናል። አንድ ሰው እጁን ከፍ ያደርጋል፣ ሊጸልይለት በጌታ በኢየሱስ ከሰፈር ያለፈ በጌታ ፊት ደስ የሚያሰኝ ትልቅ የሚሆን ከሰፈር ከመንደር ያለፈ በጌታ በኢየሱስም ጸልያለሁ፣ ነገር ከፍ ብሎ ይታይ። የቆየብህ ነገር ለመልካም ሆነልህ። ያታገለ ጉዳይ ለመልካም ሆነልህ። ለእኔ ነው የሚል ሰው ሁሉ ይሆንልህ። እሺ።
የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል።
በቃ ቁጥር 18 ላይ ዘካርያስም
ዘካርያስም መልአኩን እኔ ሽማግሌ ነኝ፣
መልስ ነው። አሁን ስሙኝ፣ መልአኩ ጋር እየተከራከረ ዘካርያስም መልአኩም እኔ ሽማግሌ ነኝ፣
ሚስቴም በዕድሜዋ አርጅታለችና
ሚስቴ ደግሞ በዕድሜዋ ምን ሆናለች?
አርጅታለችና ይህን በምን አውቃለሁ አለው።
አርጅታለች። ይህ ደግሞ በፍጹም አይሆንም አለ።
መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣
መልአኩ መልሶ እኔ በእግዚአብሔር ፊት የሚቆም ገብርኤል ነኝ።
እንድናገርህም ይህችን የምስራች
ዛሬ ለእናንተ ይህንን ምስራች እናገር ዘንድ ተልኬ መጥቻለሁ። አሜን አላልክም? አሜን አላልክም? እግዚአብሔር ፊት ለአንዳንዶቻችሁ መልስ ወጥቷል። ለቆየባችሁ ጉዳይ መልስ ወጥቷል። ላቃታችሁ ጉዳይ መልስ ወጥቷል። እምቢ ላለላችሁ ጉዳይ መልስ ወጥቷል። እንግዲህ እንደዚህ ይሆንላል። ጸሎታችሁ ተሰምቷል። ነገሮቻችሁ እውቅና ያገኛል። መዝገቦቻችሁ ይገለበጣል። በኢየሱስ ለእኔ ነው የሚል ሰው ይሆንልህ። መልአኩ መለሰ፣ እኔ በእግዚአብሔር ፊት የሚቆም ገብርኤል ነኝ፣
እንድናገርህም ይህችንም የምስራች
እንድናገር ዘንድ ይህችንም ምስራች እሰብክ ዘንድ ተልኬ ነበረ።
ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንህ
ነገሩ በጊዜው በ9 ወር ውስጥ ይሆናል።
ይህንን ቃሌን ስላላመንህ
አሁን ቃሉ እስከምታምን ድረስ
ይህን ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው።
ዲዳ ትሆናለህ፣ መናገርም አትችልም አለው።
ሕዝቡም ዘካርያስን ይጠብቁት ነበር።
እሺ።
በቤተ መቅደስም ውስጥ አለ ዘገየ ይደነቁ ነበረ። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር፣ ዲዳም ሆኖ ነበር።
ክብር ለኢየሱስ ይሁን። ዲዳ ሆኖ ቁጥር 57 እንውረድ። ቁጥር 57 ዋናው መልእክት እዚህ ጋር ስለሆነ
የኤልሳቤጥም የመውለጃ ጊዜ ደረሰ።
አሁን ነው የሚሆነው።
አሜን።
አሁን ነው የሚሆነው።
አሜን።
አሁን ነው ጊዜው የደረሰው።
አሜን።
ለብዙ ዘመናት የጸለያችሁ የቆያችሁ ጉዳይ አሁን ነው የሚሆነው። አሁን ነው የሚሆነው በኢየሱስ ስም። ለኤልሳቤጥም መውለጃ ጊዜ ደረሰ።
ደረሰ፣ ወንድ ልጅም ወለደች።
እንደነገራት ወንድ ልጅ እንደጸለየች ወንድ ልጅ ወለደች።
አሜን።
ሀታዳኮ ባህዴ አሜን፣ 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 አሜን። እንደነገራት ወንድ ልጅ ምን አደረገች? ወለደች። እዚህ
ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው
ሌብራቶ ሰካታ ቁጥር 58 ላይ ጎረቤቶቿና ዘመዶቿ ጌታ ምሕረትን እንዳገነንላት ሰምቶ ከእርሷ ጋር ምን አሉ?
ደስ አላቸው።
ደስ አላቸው። ሃሌሉያ።
አሜን።
አንዴ ቀና በሉ፣ ነገሮቻችሁ ቀና ቀና ይበል። ክብር ለኢየሱስ ይሁን። ሁሉ ሰላም ነው። መጽሐፍ ቅዱስ ላይ እንደዚህ ቆይቶ የተወለዱ በጣም ብዙ ልጆች አሉ። ይስሐቅን ብትወስዱት፣ ሳሙኤልን ብትወስዱት፣ ዮሐንስንም ብትወስዱት፣ ሌሎችም ይኖራሉ። ጌታ ይባረክ። ሳምሶንን ብትወስዱት፣ ኢየሱስ ጌታ ነው። እነዚህ ሁሉ ኃያላኖች፣ እነዚህ ሁሉ ኃያላኖች ናቸው። እነዚህ ሁሉ ኃያላኖች ናቸው። ስሙኝ፣ ለምስክርነት ተራ ያልደረሳችሁ፣ ለእረፍት ተራ ያልደረሳችሁ፣ ለሳቅ ያልደረሳችሁ፣ ለምን ነገር የቆየህ የምትሉ ሰዎች፣ የተለያየ ነገር ቀያይራችሁ የሞከራችሁ ሰዎች፣ መልስ ያላገኛችሁ ሰዎች፣ እስከ ዛሬ መልሱ የቆየበት ነገር እነግራለሁ። በጌታ ፊት ታላቅ ሊሆን ነው። በጌታ ፊት ታላቅ ሊሆን ነው። ነገር ቆየብኝ፣ ተበላሼ፣ ተዋረድኩ፣ ወደኋላ ቀረው የምትሉ ሰዎች ሁሉ ስሙ። የቆየበት ምክንያት እግዚአብሔር መልካም አድርጎ ሊሰራ ነው።
ታላቅ ነበርኩ፣ ታናሽ ሆንኩት፣ ብዙ ነበረኝ አጣው፣ ነገር የተዘጋጋ የምትሉ ሰዎች ስሙኝ። ዛሬ ነገሮቻችሁ እንደዚህ ነው የሚሆኑት። ለመልካም ነው። የቆየበት ጉዳይ ለመልካም ነው። አንደኛ ሳሙኤል መጽሐፍ ምዕራፍ 2 ላይ ታውቁታላችሁ። ከአንድ ጀምረን ስለ ሐና ታሪክ ያወራል እና ሳሙኤልን ወለደች። ከሳሙኤል ሐና ሳሙኤልን ከመውለድ በፊት ፔኒና የምትባል ሴት ሰባት ወልዳለች። የተጻፉ ታሪክ ላይ የለም። ሳሙኤል ቤት ላይ የሚያወራው ዳና ላይ ይሰማል። በኤልሳቤጥ ላይ ካወራ ዳና ላይ ይሰማል። እነዛ ሰባቱን በአንድ ሚዛን አስቀምጣችሁ ሳሙኤልን በአንድ ሚዛን ብታስቀምጡ ይበልጣል። ኢየሱስ ጌታ ነው። ዛሬ ለቆየባቸው ጉዳይ ነው ማወራላችሁ። መልስ ያላገኘ ጉዳይ፣ እግዚአብሔር ትቶኛል የምትሉት ጉዳይ፣ አልሰማኝም የምትሉት ጉዳይ፣ 40 ወር ቀንና ሌሊትን ጸልያችሁ መልስ ያላገኛችሁት ጉዳይ፣ የተለያየ ጸሎት አስጸልያችሁት መልስ ያልመጣላችሁ ሰዎች፣ ነገሮቻችሁ በጥርጣሬ የገባችሁ ሰዎች፣ አገልግሎታቸው እምቢ ያላችሁ ሰዎች፣ ለምን አይመለከትም የምትሉ ሰዎች፣ አማራጭ መንገዶችን በሙሉ ተጠቅማችሁ መልስ ያላገኛችሁ ሰዎች፣ እግዚአብሔር ለአንዳንዶቻችሁ መልአክ ይልክላችኋል። አስፈጻሚ መልአክ ይልክላችኋል። እግዚአብሔር የአንዳንድ ሰው ጉዳይ ላይ መንፈስ ቅዱስን ይልክልሃል። ነገሮቻችሁ ከዛሬ ቀን አያልፍም። ይህን ድምፅ እንደሰማችሁ ነገሮቻችሁ ይፈጸማል። ኤልሳቤጥ መውለጃ ጊዜ ደረሰች፣ ወንድ ልጅ ወለደች። ክብር ለኢየሱስ። ቀጥሎ ባለው ቁጥር የሚገርመኝ መውለዷ ደስ አላቸውና ጎረቤቶቿና ዘመዶቿ መጣ የሚል ቃል ታገኙታላችሁ። አንድ ነገር አሉት። ስሙኝ፣ ዘካርያስ ብሎ ልጁን ሊጠሩ ነው የወደዱት። በአሮጌ ስም፣ በትላንትናው ስም። እሷ አይሆንም አለች። ከዘመዶችና ከሀገሬ ከቤተሰቦች መካከል ማንም ያልተጠራ ስም አለ። ትላንትና ምንም ነገር ሳይኖረኝ መልአክ የነገረው ነገር አለ። ዮሐንስ ይባላል። በዚህ ስም ይጠራለች። በዚህ ስም ይጠራል እያልኩ ያለው በማንም ያልተጀመረ ነገር ስለቆየብህ ባንተ ይጀምራል። እስኪ በእኔ ይጀምራል። እስኪ በእኔ ይጀምራል። ድገሙትና በእኔ ይጀምራል። ይሁንላችሁ። ቁጥር 59 እናንብበው።
በስምንተኛውም ቀን ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ወደዱ።
እሺ።
እናቱ ግን መልሳ
እናቱ ግን መልሳ አይሆንም ዮሐንስ ይባል እንጂ አለችው።
አይሆንም ዮሐንስ ይባል እንጂ አለች። እነርሱም ከወገንሽ ማንም በዚህ ስም የተጠራ የለም አሏት።
ማትሪ ለኮብራዳያ። እሺ።
አባቱንም ማን ሊባል እንዲወድ ጠቀሱት።
ሃሌሉያ። አንዴ ቀና በሉ። ሊጨርስ ነው። ስሙኝ። አባቱን ማን ይባል ዘንድ አወሩ አይልም፣ ጠቀሱት። ሰውየው ዲዳ ነው። ከኔ ጋር ናቸው። ብዙ ሰዎች እኮ የሆነ ጎደሎ ስላለ በተሰበሰባችሁ በቤተሰብ መካከል ማውራት አትችሉም። ያንን ጎደሎ ያወራል ብለህ አሞልተህ እንዳታወራ ያቺ ነገር አለች ቤት ላይ እነሱ የሚያውቁት በገንዘብ ሊበልጡ ይችላሉ፣ በሆነ ነገር ይበልጥ ትሸማቀቃል። የሆነ ወራቶችን ተሸማቀቀ ሊሆን ይችላል። ስማኝ፣ ስሙን፣ ታናሽ በደንብ እንደሚያወራ አንተ ላይ አውርቶ መመለስ እንዳትችል አንድ ሰዎች የሚያውቁ ጠባሳ በዚህ ምክንያት ተሸማቀቀ ሊሆን ይችላል። ዘካርያስ ብዙ ዘመናቶች ስለ ልጅ ካወሩ ዝቅ ሊል ይችላል። እያገለገለ ይህ ሰው አገልጋይ ሆኖ ሳለ ለምን ልጅ አልወለደም? ለምን የእሱ ጸሎት ለእሱ አልሰራለትም? ሊባል ሊሆን ይችላል። ረዥም ዓመታቶችና ወራቶችን በጥያቄ ተመልሶ ቁጭ ብሏል። ከዛ አልፎ ተርፎ መጨረሻው ደግሞ ዲዳ ነው። እያገለገለ መጨረሻው እንደዚህ ሆነለት። እየጸለየች church church እያለች live ከ live የሆነ ፕሮግራም እየቀየረች መጨረሻው እንደዚህ ሆነ። የሆነ ሰው የሆነ ወራቶችን አውርቶ ሊሆን ይችላል። አውርቶብን ሊሆን ይችላል። ኢየሱስ ጌታ። ጎረቤቶቿ ዘመዶቹ መጡና በጥቀሳ ዲዳ የሚያናግሩበትን ቃል አወሩት። እጆቻችሁን ከፍ አድርጎ የኔ አንደበት በሉ። ከፍ አድርጎ የኔ አንደበት በሉ። ከዚህ ደቂቃ ጀምሮ መከፈት ባለበት ሁሉ ይከፈታል። እስቲ ይከፈታል። ነቀፌታዬ በለው እግዚአብሔር በለው ከኔ በለው አስወግዷል በለው አስወግዶልኛል። ድገሙና አስወግዶልኛል። እሺ።
ብራናም ለምኖ ስሙ ዮሐንስ ነው ብሎ ጻፈ።
ብራናም ለምኖ ስሙ ዮሐንስ ብሎ ጻፈ። እሺ።
ሁሉም አደነቁ።
ሁሉም ደግሞ ምን አሉ?
አደነቁ።
ኢየሱስ ጌታ ነው። ቀና ብሎ ቀና ብሎ ክብር ለኢየሱስ። ከ9 ወር በፊት የሰማው በጆሮ የሰማው ነገር ይዞታል በልቡ። ምንድን ነው እግዚአብሔር የነገራችሁ? በምን ጉዳይ ነው እየጸለያችሁ ያላችሁ? ምንድን ነው የጻፋችሁት? በምን ጉዳይ ነው እግዚአብሔር ከሆነ ዓመታት በፊት ስንፍና ሳለ፣ ኃጢአተኞች ሆነን ሳለ፣ ደካማ ሆነን ሳለ ምንድን ነው የነገረን? በሕፃንነት ምንድን ነው የጻፋችሁት? ምንድን ነው ያሰባችሁት? ያልሆነላችሁ ጉዳይ ምንድን ነው? በልብ ያለው ጥያቄ ምንድን ነው? ያልተመለሰልኝ ጥያቄ ምንድን ነው? ረዥም ዓመታቶች ቆይ ምንም ዲዳ ቢሆን፣ ምንም መናገር ቢያቅተው ስሙን ይዞታል። የሚናገርበት አንድ ቀን እንደሚመጣ ያውቋል። ለእሱ ፀሐይ እንደሚወጣ ያውቋል። ዛሬ ለአንተም ወጣልህ፣ ለእናንተም ወጣላችሁ። እሺ።
ያን ጊዜም አፉ ተከፈተ።
ያን ጊዜ ያን ጊዜ ምን ተከፈተ?
አፉ ተከፈተ። አፉ ተከፈተ።
እሺ።
ምላሱም ተፈታ።
ምላሱም
እግዚአብሔርንም እየባረከ ተናገረ።
እግዚአብሔርን እየባረከ ምን አለ?
ተናገረ።
ተናገረ።
ለጎረቤቶቻቸውም ሁሉ ፍርሃት ሆነ።
ሃሌሉያ።
አሜን።
ለጎረቤታቸው ሁሉ ምን ሆነ?
ፍርሃት።
ፍርሃት ሆነ። አፉ ምን ሆነ? ረጅም ዓመታቶች የተዘጋው አፎች ተከፈቱ። ልጨርስ ነው። ቁጥር 24 እና 25 እናንብበው። መለስ በል እና ቁጥር 24 እና 25።
ከዚያም ወራት በኋላ ሚስቱ ኤልሳቤጥ ጸነሰች።
ከዛም ወራት በኋላ እሺ።
ነቀፌታዋንም ከሰው መካከል ያስወግድልኝ ዘንድ ጌታዬ በተመለከበት ወራት ወራት እንዲህ አድርጎልኛል ስትል
በተመለከተበት ወራት እንደሆነ እንዲህ አድርጎልኛል ስትል
ራሷን 5 ወር ሰወረች።
እንደገና እናነባለን። ስሙኝ።
ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰች።
ከዚህም ወራት በኋላ ሃሌሉያ።
አሜን።
ሚስቱ ኤልሳቤጥ ጸነሰች።
ነቀፌታዋን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች።
ክብር ለኢየሱስ ይሁን። ጨርሻለሁ። ቀና በል። ነቀፌታዬን እግዚአብሔር አስወግዶልኛል በዚህ ወር ነው አለች። ዛሬ ለብዙ ሰው ነቀፌታ የሚባለው ነገር ይወገዳል። በኢየሱስም ተወገደ። በኢየሱስም ተወገደ። ነቀፌታ ነው የምትሉት ሁሉ በኢየሱስም ተወገደ። እንዳታወሩ የከለከለ፣ እንዳታገለግሉ የከለከለ፣ እንዳትሄዱ የከለከለ ሁሉ ዛሬ ተወገደ። እስቲ ተወገደ በሉ። ድገሙና ተወገደ በሉ። ምንድነው ነቀፌታ? ምንድነው ነቀፌታሽ? በሰው ፊት ነቀፌታ የምትሉት ጉዳይ ሁሉ ምንድን ነው? ተወገደልኝ። እስቲ ተወገደልኝ በሉ። ድገሙና ተወገደልኝ በሉ። አጨብጭቡልኝ ለእግዚአብሔር ክብር።